ሃሌ ሉያ፣ ሃሌ ሉያ።
ኪርያላይሶን፣ ኪርያላይሶን። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ ተሣሃለነ። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ ተሣሃለነ። እግዚኦ አዕርፍ ነፍሰ አቡነ ወልደ ጊዮርጊስ። ሃሌ ሉያ። እስመ አንተ ረዳእየ እግዚኦ።
ሃሌ ሉያ። ዕስየኒ ፍሥሓ ወአድኅኖተከ።
አርእየነ እግዚኦ ሣህለከ ወሀበነ።
ሃሌ ሉያ። ስምዓኒ እግዚኦ።
ሃሌ ሉያ። እዴከ ትመርሐኒ ወታነብረኒ።
ሃሌ ሉያ። ሃሌ ሉያ፣ ሃሌ ሉያ። አርእየኒ ገጸከ፣ አርእየኒ ገጸከ ወአስምዓኒ ቃለከ። ነፍስየ
ሃሌ ሉያ፣ ሃሌ ሉያ። ሶበ ትትሀወክ ነፍስየ እመንሱት በምሕረትከ።
ሃሌ ሉያ፣ ሃሌ ሉያ። ነፍሰ አቡነ ወልደ ጊዮርጊስ።
ሃሌ ሉያ፣ ሃሌ ሉያ። ፍትሕተ ወንጽሕተ።
አምላከ ዳዊት፣ አምላከ ሰሎሞን፣ ጸሎታችንን ልመናችንን ይቀበልልን። ነፍሰ አቡነ ወልደ ጊዮርጊስ ሀገረ ሕይወት መንግሥተ ሰማያትን ያወርስልን። አቡነ ዘበሰማያት።
እግዚኦ። ሁሉን የምትይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ፣ ዳግመኛ እንማልድሃለን። የነፍሳትን ዘለዕረፍት ሥልጣን ብከ እግዚአብሔር አምላክነ።
በእንተ
ሁሉን የምትይዝ ፈጣሪያችን
ነፍሰ አቡነ ወልደ ጊዮርጊስ።
ሁሉን የምትይዝ ፈጣሪያችን እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። የአባቶቻችን አምላክ የቅዱሳንም አምላክ የተጨነቁትን የምታሳርፍ አቤቱ በቀናች ሃይማኖት ሆነው የሞቱ የጳጳሶችንን የመምህራችንን የወልደ ጊዮርጊስን የጳጳሳቱን ነፍስ አሳርፍ። በቀናች ሃይማኖት ሆነው የሞቱትን የነገሥታቱን ነፍስ አሳርፍ። በቀናች ሃይማኖት የሞቱትን የመምህራን ነፍሳት አሳርፍ። በገዳምና በደብር በቀናች ሃይማኖት ሆነው ያረፉትን ሁሉ አሳርፍ። በቀናች ሃይማኖት ሆነው የሞቱትን የካህናት ነፍስ አሳርፍ።
እግዚኦ።
ነፍሰ አቡነ ወልደ ጊዮርጊስ መሐራ። ነፍሰ አቡነ ጊዮርጊስ መሐራ። እግዚኦ። ነፍሰ አቡነ ወልደ ጊዮርጊስ። በቀናች ሃይማኖት ሆነው የሞቱ አገልጋዮችን የወልደ ጊዮርጊስን ነፍስ አሳርፍ። በቀናች ሃይማኖት ሆነው የሞቱ የአገልጋዮችን ሴቶችን ነፍሳት አሳርፍ። የክርስቶስ ወገን የሆኑትን ሁሉ የወንዶችንም የሴቶችንም ነፍሳት አቤቱ አሳርፍ። ልምላሜ ባለበት ሀገር በአማረ በተወደደ ቦታ የሐዘን ልቅሶ በሌለባት በአብርሃም በይስሐቅ በያዕቆብ አጠገብ መኖርን ስጣቸው። የተጨነቁትን የምታደን አቤቱ ለሚያለቅሱት ዕረፍትን ስጣቸው።
እግዚኦ።
እግዚኦ እግዚኦ
እግዚኦ። እግዚኦ።
መሐረነ ክርስቶስ። እግዚኦ።
አቡነ ወልደ ጊዮርጊስ ሀገረ ሕይወት መንግሥተ ሰማያትን ያወርስልን። አቡነ ዘበሰማያት።
እግዚአብሔር ቅዱስ እግዚኦሙ ለቅዱሳን ነፍሰ እለ ኖሙ አግብርቲከ መነኮሳት አንተ ዕስዮሙ ውስተ ድልው ማኅደርከ። ሀቦሙ እግዚኦ ዐስበ ስብሐቶሙ ፍጡነ ይንሥኡ እምኀቤከ። ሃሌ ሉያ።
ሃሌ ሉያ።
እግዚአብሔር ቅዱስ።
እግዚአብሔር ቅዱስ።
እግዚኦሙ ለቅዱሳን።
እግዚኦሙ ለቅዱሳን።
ሃሌ ሉያ።
ዐስበ ስብሐቶሙ።
ሃሌ ሉያ።
ሃሌ ሉያ።
ህላዌ ዘአብ።
ህላዌ ዘአብ።
ህላዌ ዘወልድ። ህላዌ ዘመንፈስ ቅዱስ። አሐዱ ውእቱ። ኅቡረ ህላዌ። ኖላዌ። ሰማያዊ ዐቢይ። አምላክነሰ ኃይልነ።
አምላክነሰ ኃይልነ።
እለ መነንዎ ወጸልእዎ ለዝንቱ ዓለም። ቦኡ መንግሥተ ሰማያት። ኀበ ተርኅወ ገነት። ስብሐት ለአብ ወወልድ። እለ መነንዎ ወጸልእዎ ለዝንቱ ዓለም። ቦኡ መንግሥተ ሰማያት። ኀበ ተርኅወ ገነት። እለ መነንዎ ወጸልእዎ ለዝንቱ ዓለም። ቦኡ መንግሥተ ሰማያት። ኀበ ተርኅወ
ለወልደ ጊዮርጊስ።
እግዚኦ አድኅነኒ እግዚኦ እስመ ኀልቀ ኄር።
አድኅነኒ እግዚኦ እስመ ኀልቀ ኄር።
ኃላፊተ ምድር። ዘመነነ መድኃኒተ ነፍሱ። ዘኮነ ሐራሁ ለክርስቶስ። ወልደ ጊዮርጊስ። ስብሐት ለአብ ወወልድ። ኃላፊተ ምድር መድኃኒተ ነፍሱ ዘኮነ ሐራሁ። ኃላፊተ ምድር መድኃኒተ ነፍሱ። ዘኮነ እግዚኦ አንቃዕዶኩ ነፍስየ።
አምላኪየ እግዚኦ አንቃዕዶኩ ነፍስየ። አምላኪየ።
እግዚአብሔር ለእስራኤል እምኵሉ
ኃጢአቱ።
መንበረ ልዑል የዐጥኑ።
መንበረ ልዑል የዐጥኑ።
ቃለ ፈጣሪ ይሰምዑ።
ቃለ ፈጣሪ
ብፁዓን ካህናት።
ብፁዓን ካህናት።
ስብሐት ለአብ ወወልድ። መንበረ ልዑል ቃለ ፈጣሪ
ይሰምዑ።
መንበረ ልዑል የዐጥኑ። ቃለ ፈጣሪ።
ቃለ ፈጣሪ።
ይሰምዑ። ብፁዓን ካህናት። ጽርሐ አርያም።
ጽርሐ አርያም።
መንበረ ልዑል
የዐጥኑ።
ቃለ ፈጣሪ ይሰምዑ። ብፁዓን
ካህናት። ጽርሐ አርያም።
እግዚኦ ሚበዝኁ እለ ይሣቅዩኒ።
እግዚኦ ሚበዝኁ እለ ይሣቅዩኒ።
ወልድ አምላከ አበሳ።
ወልድ አምላከ አበሳ።
አምላከ ፍቁረ።
ረሰየ ፍቁረ።
በጽንዐ ኃይሉ።
በጽንዐ ኃይሉ።
ለመድኃኔ ዓለም።
ለመድኃኔ ዓለም።
ስብሐት ወመንፈስ ቅዱስ። አቅርንት ውስተ
ኃይሉ።
ረሰየ ፍቁረ በጽንዐ ኃይሉ ለመድኃኔ ዓለም። አቅርንት።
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 ውስተ እደዊሁ።
ውስተ እደዊሁ።
ወረሰየ ፍቁረ።
ረሰየ።
በጽንዐ
በጽንዐ ኃይሉ።
ለመድኃኔ።
ለመድኃኔ።
ይባርክዎ ኵሉ ግብረ እግዚእ ለእግዚአብሔር።
ይባርክዎ ኵሉ ግብረ እግዚእ ለእግዚአብሔር።
ስቡሕኒ ውእቱ።
ስቡሕኒ ውእቱ። ስቡሕኒ ውእቱ ለዓለም።
ኮነት።
ኮነት።
መንግሥተ ዓለም።
መንግሥተ ዓለም።
ለእግዚአብሔር ወለመሲሑ።
ለእግዚአብሔር ወለመሲሑ።
ወይነግሥ ለዓለም።
ወይነግሥ ለዓለም ወለዓለመ ዓለም።
ይባርክዎ ጻድቃን ወትሑታነ ልብ ለእግዚአብሔር።
ለአብ ወወልድ ወመንፈስ ቅዱስ። ስቡሕኒ ውእቱ።
ኮነት መንግሥተ
ዓለም።
ለእግዚአብሔር። ወይነግሥ ለዓለም ወለዓለመ ዓለም። ኮነት።
ኮነት።
መንግሥተ ዓለም።
መንግሥተ ዓለም።
ለእግዚአብሔር
ለእግዚአብሔር።
ወይነግሥ።
ወይነግሥ።
ለዓለም።
ወለዓለመ ዓለም።
ሃሌ ሉያ።
እምደቂቀ ሌዊ እምአበዊሆሙ ሎሙ ወለውሉዶሙ እወዲ ውስተ አፉሆሙ።
ስብሐት ለእግዚአብሔር።
ወተቀበልዎ መላእክት ወተቀበልዎ መላእክት በስብሐት ወበሕማም ወአብእዎ ኢየሩሳሌም ሰማያዊት። አብእዎ ለወልደ ጊዮርጊስ።
ወአብእዎ ኢየሩሳሌም ሰማያዊተ። አብእዎ ለወልደ
ኢየሩሳሌም ሰማያዊተ። አብእዎ
ለወልደ ጊዮርጊስ።
ሰማያዊተ አብእዎ ለወልደ ጊዮርጊስ። ወተቀበልዎ መላእክት በስብሐት ወበማኅሌት። ወተቀበልዎ መላእክት በስብሐት ወበማኅሌት። ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለወልደ።
ኦ እግዚኦ አዕርፍ ነፍሰ አቡነ ወልደ ጊዮርጊስ ሀገረ ሕይወት መንግሥተ ሰማያትን ያወርስልን። ሕዝበ ክርስቲያኑን ሁሉ በቸርነቱ ያጽናልን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የየአድባራቱ አጥቢያ ቤተ ክርስቲያናት አስተዳዳሪዎች፣ ወንድሞች ካህናት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህ ትልቅ ሐዘን ውስጥ ልታረጋጉን በመካከላችን የተገኛችሁ ሁላችሁ በእግዚአብሔር ሰላምታ እንደምን ሰነበታችሁ፣ ከረማችሁ? የእግዚአብሔር አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አባታችንን በቅዳሴ ስናስባቸው ቆይተናል። ሥርዓተ ፍትሐቱም ከየአጥቢያ አብያተ ክርስቲያናቱ በተሰበሰቡ ማኅበረ ካህናት እና ሕዝበ ክርስቲያኑ ሁሉ ሲደረግ ቆይቷል። ከዚህ ቀጥሎ ደግሞ ቃለ እግዚአብሔር በመጋቤ ምስጢር ቀሲስ ስንታየሁ ይነገረናል። ልቡናችንን ሰብስበን እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶች፣ አባቶች፣ ወንድሞች፣ ልጆች፣ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ የማያልቅ ጸጋው የማይጓደል እግዚአብሔር በሰላም በሕይወት በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን ክብር ምስጋና ለእርሱ ይሁን።
ዝልፉ በዓለም መከራን የተቀበለ፣ መከራን ያየ፣ በመከራ ውስጥ ያየ የኖረ ለዘላለሙ ይኖራል። አባታችን ቅዱስ ዳዊት የተናገረው ቃል ነው። በዚህ ዓለም የእግዚአብሔር ልጆች በሚኖሩበት ሰዓት ከተለያየ አካባቢ በተለያየ ምክንያት ችግር፣ መከራ፣ የጤና ጉድለት፣ የጤና መታወክ ይደርስባቸዋል። ይሄ እውነት ስለሆነ ነው አባታችን መልአከ ምሕረት ቆሞስ አባ ወልደ ጊዮርጊስ ላለፈው አንድ ዓመት ሁላችን እንደምናውቀው ጽኑ በሽታ፣ ጽኑ ደዌ ጋር ሲታገሉ ነበር የቆዩት። እግዚአብሔር በሽታን በተለያየ ምክንያት ለሰው ልጆች ይሰጣል። የእሱን ልጆች ወደ ራሱ ለመጥራት፣ ወደ ራሱ ለማቅረብ ከሚጠቀምባቸው መንገዶች መካከል አንዱ በሽታ ነው። በሽታ እግዚአብሔርን የበለጠ እንዲያስቡ፣ የበለጠ ሰማያዊ ሕይወታቸውን እንዲናፍቁ ያደርጋቸዋል። ድካም ቢኖርባቸው በደዌ ዳኛ የተያዙ ሰዎች በሥጋ የነበረባቸው ድካም በዚህ ዓለም በበሽታው እንዲቀር፣ እንዲወገድላቸው በበሽታ እንዲያዙ ያደርጋል። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በተግሣጽ መጽሐፉ የኃጢአተኞችን ደስታ፣ የኃጢአተኞችን አለመታመም፣ የኃጢአተኞችን ልባቸው ከሚያስበው በላይ አግኝቶ በምድር ላይ ደስ ብሏቸው መኖር አይተው ሰዎች ሲሰናከሉ፣ የእግዚአብሔር አገልጋዮች፣ የእግዚአብሔር ልጆች፣ እግዚአብሔርን በነፍሰ ሥጋ የሚያገለግሉ የሚከተሉ ደግሞ ሀብት በማጣት፣ ጤና በማጣት፣ በተለያየ ነገር ሲቸገሩ አይቶ ምዕመናን ተስፋ ሲቆርጡ አይቶ ያስተማረው ድንቅ ትምህርት አለ። እግዚአብሔር ልጆች ሲታመሙ ሲጨነቁ እግዚአብሔር እንደጠላቸው አትቁጠር። እግዚአብሔር በወዲያኛው ዓለም ካለው ቅጣት፣ ካለው መከራ ሊሰውራቸው በዓለም ተሰቃይተው እንዲሄዱ ያደርጋልና ብሏል። አንድ በሬ እንደ ቅዱስ ዮሐንስ አባባል ፍጹም ነጭ ቢሆን ወይ ከሻኛው ወይ ከጭራው ጥቁር ነገር ይኖረዋል። ሰው በዚህ ዓለም ሲኖር ትንሽም ወይ በሕሊናው ወይ በአንደበቱ ያለፈው ነገር ይኖራልና ያችን ትንሿን ነገር በምድር ላይ በበሽታ ውስጥ አልፎ እዚህ ዓለም ላይ እንድትቀርለት በበሽታ ውስጥ እንዲያልፍ ያደርገዋል እግዚአብሔር። እነዛን ኃጢአተኞች የሚደሰቱትን ደግሞ ምንም በሬ ቢጠቁር እንደዚያው ትንሽ ፀጉር ልትኖር ይችላል። እነዛ ኃጢአተኞች ምን ክፉ ቢሆኑ ትንሽ ምግባር ነገር ትኖራቸዋለች እና እግዚአብሔር በሁለት ዓለም ስለማይቀጣ በዚህ ዓለም ተደስተው እንዲኖሩ ያደርጋቸዋል። በወዲያኛው ከእሱ ዘንድ የሚያገኙ የለምና ብሏል። አባታችን እግዚአብሔር ለሰማይ መንግሥቱ ፍጹም ሊያደርጋቸው፣ የተገቡ እንዲያደርጋቸው ላለፈው አንድ ዓመት በመከራ ውስጥ እንዲያልፉ አድርጓቸዋል። ሙሽሪት ለባሏ ታጥና ተዘጋጅታ እንደምትጠብቀው ለሰማያዊ ሙሽራ ለክርስቶስ፣ ለሰማያዊው ሰርግ ቤት፣ ለመንግሥተ ሰማያት ዝግጁ እንዲሆኑ፣ የበቁ እንዲሆኑ፣ ታጥበው ታጥነው እንዲዘጋጁ በዚህ በመከራ ውስጥ እግዚአብሔር አሳልፏቸዋል። በእርግጥ አባታችን ከሞቱ ቆይተዋል፣ ዛሬ አይደለም። ለዚህ ዓለም ሀሳብ፣ ለዚህ ዓለም ፍላጎት በቃኝ ብለው የእንጦንስ መቃርስን መንገድ ተከትለው አስኬማ መላእክት ቆብ በደፉበት ሰዓት ለዚህ ዓለም ሞተዋል። ይኖሩ የነበረው ለሰማያዊ ሕይወት፣ እግዚአብሔር ለሚወደው ሕይወት ነበረ። እግዚአብሔር በፈቀደላቸው፣ እግዚአብሔር ባስቻላቸው መጠን እንግዲህ ትናንት ሲነበብ ሰምታችኋል፣ ሲነገር ሰምታችኋል። በተለያዩ ቦታዎች ማገልገል ሕንጻ ሥላሴ ምዕመናን በንስሐ ተዘጋጅተው ሥጋ ወጥተዋል። አባታችን አባ ወልደ ጊዮርጊስ አንዲት ነገር ብቻ ነበረች የቀረቻቸው።
በደዌ ዳኛ እንኳን ተይዘው ልንጠይቃቸው ስንሄድ ትንሽ እግዚአብሔር ዕድሜ ቢሰጠኝ ይህች የጀመርናትን ቤተ ክርስቲያን እንፈጽማት ነበር ሁል ጊዜ ቃላቸው ይመስለኛል። እንደ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚበልጥ ነውና፣ ነገር ግን ለእናንተ ትንሽ ጊዜ ብቆይ ይጠቅማችኋል እንዳለ ቅዱስ ጳውሎስ ሊሄዱ ይፈልጉ ነበር አባታችን። ከዚህ ዓለም መለየትን ይፈልጉ ነበር አባታችን። ግን የተጀመረችው ሕንፃ አልቃ ሁሉም ምዕመናን በምድር በውጭ የሚቆሙት ሁሉ ወደ እግዚአብሔር ገብቶ ቤተክርስቲያን ገብቶ ሲቀድሱ ሲያስቀድሱ ማየት ፍላጎታቸው ነበር። የእሳቸው ሀሳብ ነው። የአባታቸው ሀሳብ ደግሞ በቃ ልጄ ብሏቸው ወስዷቸዋል እግዚአብሔር። ብዙ መከራን አሳልፈዋል። ስለዚህ የሐዩ ለዝሉፉ በዚህ ዓለም ላይ መከራ የተቀበለ በወዲያኛው ለዘላለም ይኖራል ብሎ ቅዱስ የተናገረው ይሄ ሁሉ መከራ ወደሌለባት አባታችን ሄደዋልና ቅዱሳኑ ካሉበት እረፍት ከተነጠፈበት ሰላም ካሰፈነበት እንዲያሳርፍልን የአምላካችን ቅዱስ ፈቃድ ይሆንልን። የምናዝነው አባትነታቸውን ስላጣን ስለሞቱ አይደለም። ደግነታቸውን ስላጣን ነው። ቁጣቸውን ስላጣን ነው። ምክራቸውን ስላጣን ነው። አባ ወልደ ጊዮርጊስ ፊት አይተው የማያዳሉ፣ ሁሉንም እንደ ጠባዩ የሚይዙ፣ ሁሉንም የሚገስጹ፣ ከዘር ከቋንቋ የራቁ፣ ሁላችንንም በክርስቶስ ፍቅር የሚወዱ አባት ነበሩ። ያን ስላጣን ነው መጽናን ነው እንጂ ሞትማ መኑ ዘያዮ ሞትን ሳያይ ለዘላለም ቋሚ ሆኖ የሚኖር ማን ነው ብሎ ቅዱስ ዳዊት እንደተናገረ ሞትማ በሁላችን ላይ ያለ ነገር ነው። የሆነ ሆኖ ግን ይሄ የደከሙበት መልካም ነገራቸው በጌታ ያረፉ ብፁዓን ናቸው፣ ስራቸው ይከተላቸዋል እንዳለ ቅዱስ ዮሐንስ አባታችን ብፁዕ ናቸው፣ የደከሙበት መልካም ስራቸው ሁሉ ይከተላቸዋል። ስለዚህ ምዕመናን ብናዝንም በተለይ ደግሞ መሀል ላይ ከታመሙ በኋላ ጤናቸው ተመልሷል ተብሎ ትልቅ ተስፋ አድርገን ተስፋችን ለምልሞ ዛሬ ነገር ሲመጣብን ቢከብድብንም የሄዱት ከእኛ በላይ ወደሚወዳቸው እግዚአብሔር ነው። እኛ ብንወዳቸው እስከ መቃብር ድረስ ነው። እንባ እስከ ማፍሰስ ነው እኛ ብንወዳቸው። ዛሬ ይህንን አደረግን፣ ነገ ፕሮግራም ይኖራል፣ ሰኞ እንረሳቸዋለን። እኛ እስከ መስቀል የወደዳቸው፣ ስጋውን የቆረሰላቸው፣ ደሙን ያፈሰሰላቸው፣ ከራሱ በላይ የወደዳቸው ክርስቶስ ልጄ ሆይ ና ብሎ የፈቀድኩልን የ46 ዓመታት ጉዞ ጨርሰሃል፣ ከአሁን በኋላ ግን በቃ ብሎ ወደሱ ስለወሰዳቸው ቅድም አባቶቻችን እንዳሉ ዋበቡ ደስ እያላችሁ መላእክት ነፍሳቸው በእልልታ ተቀብሏል እና ከሀዘናችን ልንጽናና ልንረጋጋ እግዚአብሔር አምላካችን ለእኛ በምድር ላይ ቀረን እንደሳቸው አይነት አባት እንዲሰጠን ለቤተ ክርስቲያን የሚሆን የሚያጽናና የሚያረጋጋ አባት እንዲሰጠን ልንጸልይ ይገባናል። የቤተ ክርስቲያን አባት አባታችንን በአብርሃም እቅፍ እንዲያኖርልን እኛንም እንዲያጽናናን አምላካችን ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።
ያስተማሩን የመከሩን መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን፣ በቅዱስ ቃሉ ሁላችንም እንደዚሁ ያጽናናን። ክቡራን አባቶች እንግዲህ ይሄ ዜና ከተሰማ ጀምሮ ከጎናችን ሳትለዩ እያጽናናችሁን ያላችሁት እግዚአብሔር ይስጥልን፣ ያክብርልን። በየአድባራቱ ያላችሁት መርሃ ግብራችን ይቀጥላል ማለት ነው። ነገ ደግሞ ከ1 AM ጀምሮ ስርዓተ ሰዓታት ይኖራል። በጸሎተ ሰዓታቱ ላይ ስናስባቸው እናድራለን። የምትችሉ አባቶች፣ ወንድሞች መሳተፍ ትችላላችሁ። ሲነጋም እንዲሁ በጸሎት በቅዳሴ ስናስባቸው እንቆይና ረፋድ ላይ ማምሻ ላይ ማለት ነው 4 AM እስከ 6 PM ደግሞ ልዩ መርሃ ግብር ይኖረናል። እዛ ላይም እንደዚሁ አባታችን የሰሩትን የደከሙትን ድካማቸውን የምናወሳበትና የምናስታውስበት በጸሎትም የምናስብበት ጊዜ ይሆናል ማለት ነው። እግዚአብሔር አምላካችን ይባርከን፣ ያጽናናን። መርሃ ግብራችንን በጸሎት እንፈጽማለን። አባቶች በጸሎት መርሃ ግብሩን ይፈጽሙልን።
የተማርነውን በልቡናችን ያሳድርብን። አጽናኙ ቅዱስ ቃል በየልባችን አርፎ በዚህ ከባድ ሐዘን ፈንታ መልካሙን መጽናናት በየልባችን ያሳርፍልን። ታላቁን አባት ከመካከላችን ወስደሃል። በእሳቸው ፈንታ ደግ አባት እንድትተካልን፣ ስራቸውን በቅልጥፍና በመውጣት በመውረድ ስለጨረሱ አንተ ስለፈለግካቸው ወስደሃቸዋል። ለአንተ ካስፈለጉ አንተ ከወሰድካቸው ለእኛ ደግሞ የሚያስፈልገን አባት እንድትሰጠን ፈቃድህ ይሁንልን። አምላካችን ሆይ፣ አንተ ብቻ ነህ የምታጽናናን። በዚህ ሰዓት ታላላቆቻችን ምልክቶቻችን ሁሉ እየሸኘን እኛ ብቻችን ቀርተናልና እባክህ ጌታ ሆይ አጽናናን። እባክህ በመካከላችን ሁንና ታረጋጋን። አሜን። ኦ እግዚኦ አዕርፍ ነፍሰ አቡነ ወልደ ጊዮርጊስ። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁ በምድር የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክ።
እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ጠራት። ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ሕትምት ማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ 12 ጊዜ። መሐሪ ነውና ስለ እናቱ እንዲምረን በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ፈጣሪ አምላኬ መድኃኒቴ ክርስቶስ ሆይ የእኔንም የወገኖቼን ኃጢአት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ።
እግዚአብሔር እኛን ባሮቹን በሰላም ይባርከን። የተቀበልነው ሥጋህና ደምህ ለስርየት ይሁነን። የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ አሰልጥነን። ምሕረትን የተመላች ክብርት የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን በበጎ ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋ ነሣእነ ወሕይወተ
ረከብነ። ኢየሱስ ክርስቶስ።
ኪያከ እግዚኦ
ነሢአነ ጸጋ